አልተቻሉም። የእስራኤልን ሰማይ እንዳሻቸው እያረሱት ይገኛሉ። የየመን ሁቲዎች ወሳኝ የተባሉ ኢላማዎችን በመምታት እስራኤልን ክፉኛ አስደንግጧል። ቤንጎሪዮን አየር ማረፊያ አይሆኑ ሆኖ ዶግ አመድ ሊሆን ከጫፍ ደርሷል። ይህም ጉዳይ በተመለከተ ስናነሳ በተለይም የየመን ጦር ኃይሎች ሁቲዎች ፊሊስጤም ሁለት ሃይፐርሶኒክ ባላስቲክ ሚሳኤልና የታጠቁ ድሮኖችን ወደ እስራኤል ሰንዝረዋል። እስራኤል በበኩሏ እነዚህን ድሮኖች ለመከላከል ሙከራ ብታደርግም የአየር ኃይሏን ጥሶ መግባት ከፍተኛ የተባለ ውድመት ማስከተላቸው ተነግሯል። ጥቃቱን ተከትሎ ቤንጎሪዮን ላይ ትርምስ ውስጥ እንደተገባ የተነገረ ሲሆን ይህን ለማቆም አዳጋች ሆኖበታል ለእስራኤል ጦር። ጉዳዩን እናነሳለን። ይህ በእንዲህ እንዳለ ደግሞ በጋዛ አዲስ ወረራ ምክንያት በእስራኤል ላይ አደጋ ይደርሳል ሲሉ አስጠንቅቋል። የጌዲዮን ኦፕሬሽን 2 በሽንፈት ሊጨረስ እንደሚችልና በሰራዊታችን ላይ ብዙ ጉዳቶችን ሊያደርስ ይችላል ሲሉ ስጋታቸውን ገልጸዋል። ለእስራኤል ጦርም ይህኑ አስታውቀዋል። የጌዲዮን 2 ኦፕሬሽን ሐማስን ሳያሸነፍ ታፍነው የተወሰዱትን እስራኤላውያን ለሞት የሚዳረግ ነው ሲሉ መርዶን አድርተዋል። ይህን ከሚያረጋግጡ ጉዳዮች መካከል ደግሞ የፍልስጤም ተዋጊዎች በደቡባዊ ጋዛ ሰርጥ ካን ዩኒስ የእስራኤል ኃይሎች ላይ ከፍተኛ ጥቃት መፈጸማቸው አንደኛ ሆኖ ተቀምጧል። በመካከለኛው ምስራቅ ከምንቃኛቸው ጉዳዮቻችን መካከል እነዚህን አካተናል። ወደ ሌሎች መረጃዎቻችን ስናልፍና ስንሻገር የጀርመን መንግስት ወደ ዩክሬን ሰላም አስከባሪ ኃይል ለመላክ ያደረገው ሙከራ ከሽፏል። የጀርመን መንግስት ለቮሎዲሚር ዜሌንስኪ ከለላ ለመስጠት የሄደበት ርቀት በክሽፈት መጠናቀቁን ተከትሎ ሰውየው አጣብቂኝ ውስጥ ገብቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባቀረቡት ሀሳብ መሰረት የሩሲያው ፕሬዚዳንት ቭላዲሚር ፑቲን እና እንዲሁም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በቅርቡ ስብሰባ ያደርጋሉ ተብሎ የተጠበቀ በሚገኝበት በዚህ ጊዜ ሩሲያ ጥቃቷን አጠናክራ በመቀጠል በርካታ ውድመቶችን ዩክሬን ላይ ማድረሷን ተከትሎ ነገሮች ተወሳስበዋል። ሩሲያ